ሰላም፣ እንዴት ናችሁ? ውድ የኢትዮ ጂኒየስ YouTube channel ተከታታዮች፣ በዛሬው ፕሮግራም ይዤላችሁ የቀረብኩት በሀገራችን የተለያዩ NGO ዎች አሉ፣ international ም local ም NGO ዎች አሉ እና በእነዚህ NGO ዎች ውስጥ እንዴት አድርገን apply ብናደርግና ምን ምን criteria ዎችን ብናሟላ ስራዎችን እንዴት ማግኘት እንችላለን የሚለውን ሀሳብ share ላደርጋችሁ ወሰንኩኝ። ያው እንደምታውቁት በመጀመሪያ NGO ምንድን ነው ስንል NGO ለ humanity እና ዘር፣ ሃይማኖት፣ ቀለም ሳይለይ ለሁሉም ለተጎዱ vulnerable ለሆኑ ሰዎች በጎ አድራጎት የሚሰሩ ድርጅቶች ናቸው። በዓለም ላይ ከ75 ሺህ በላይ international NGO ዎች አሉ። ወደ 42 ሺህ የሚሆኑ actively ዓለም ላይ እየሰሩ ይገኛሉ። International እና local ስንል ያው እኛ ሀገር ላይ international NGO ዎች አሉ። International NGO ዎች የምንላቸው በዓለም አቀፍ ደረጃ የተቋቋሙና ለተለያዩ የእርዳታ አገልግሎቶችን በተለያዩ የሀገራችን ወይም የዓለም ክፍሎች ላይ እየተዘዋወሩ የሚሰሩ ድርጅቶች ናቸው። ለምሳሌ እነ Save the Children፣ Oxfam፣ WFP፣ World Food Program፣ UNICEF፣ World Vision፣ Oxfam፣ እነ Doctor Without Border የሚሉ የተለያዩ international NGO ዎች አሉ። Local NGO ዎችም አሉ። በሀገራችን የተቋቋሙ አገር ውስጥ የተለያዩ ክልሎች ላይ እየዞሩ የሚሰሩና በ international level ሳይሆን በአገር ውስጥ የሚደጎሙ በበጎ አድራጎት በበጎ ፈቃደኞች ብዙ አይነት NGO ዎች አሉ። አገር በቀል NGO ዎች ማለት ነው። ለምሳሌ አንዱ ዋነኛው መቄዶንያ ነው። ምንም አይነት የውጭ ድጋፍ የማያገኝ ግን በሀገራችን ሰዎች የተቋቋመና በሀገራችን ሕዝብ ድጋፍ እየተደረገለት እየሰራ ያለ እንደዚህ አይነቱ local NGO ይባላል። International የምንላቸው ያው ዓለም ላይ የተለያዩ ኤዥያ፣ አፍሪካ፣ Europe የተለያዩ ዓለም ላይ ያሉ በጦርነት በረሃብ የተጎዱ ሰዎችን የሚያግዝ ድርጅቶች ናቸው። እነዚህ ያው ታውቋቸዋላችሁ፣ እንደ World Food Program፣ Save the Children እንደ ቅድም የጠቀስኳቸው ናቸው። እነዚህን ድርጅቶች፣ እነዚህን international NGO ዎች ሆኑ national NGO ዎች፣ local NGO ዎች እንኳን እንደ ማንኛውም አገራችን ላይ እየሰሩ እንደሚገኙ ድርጅቶች application አውጥተው የሚከፈለውም ክፍያ ስራውም obvious ብዙም challenge የለውም። National ማለት national NGO ወይም local NGO ዎች ውስጥ ገብቶ ለመስራት ብዙ challenge የለውም። International NGO ግን join ለማድረግ ክፍያውም በጣም ጥሩ ነው፣ attractive ነው። Experience ኡም international ነው። ዓለምን የመዞር እድልም አለው። ስለዚህ international NGO ዎች ላይ join ስለማድረግ focus አድርገን ነው ዛሬ እንድናወራ የፈለግኩት። Type of NGO ዎች አሉ፣ የተለያዩ አይነት NGO ዎች አሉ። Charitable የሆኑ፣ charitable የምንለው food shelter የሚሰጡ ናቸው። Service የሚሰጡ ደግሞ አሉ። የትምህርት አገልግሎት፣ የ health አገልግሎት፣ family planning ላይ የሚሰሩ አሉ። Category ያላቸው NGO ዎቹ ራሳቸው። Participatory ላይ እነዚህ ደግሞ self help የሆኑ ለ individual ኦች ሰዎችን self help የማድረግ አሳታፊ አድርጎ ራሳቸውን በራሳቸው እንዲችሉ የማድረግ ደግሞ ሌላ NGO አለ። Empower የሚያደርጉ NGO ዎች አሉ። Community based የሆኑ አሉ። City wide የሆኑም አሉ እና የተለያየ ናቸው NGO ዎቹ፣ እንደየ አገልግሎታቸው አይነት ነው የሚሰሩት። ለምሳሌ World Vision ን ብንወስድ ሃይማኖታዊ ነው። ሃይማኖታዊ ስንል ከ Christianity ጋር ይያያዛል። ለህፃናት ላይ focus አድርጎ ነው የሚሰራው። ውሃ ያስቆፍራል፣ ትምህርት ቤት ይከፍታል፣ የ health አገልግሎት ይሰጣል። የተለያዩ አገልግሎቶችን focus on health ላይ፣ focus on children ላይ ሆኖ የሚሰራው እና እንደዚህ አይነት የተለያዩ አገልግሎቶችን ይሰጣሉ ማለት ነው። ላነሳ የፈለግኩት ምንድን ነው፣ እነዚህን NGO ዎች ላይ እንዴት አድርገን apply ብናደርግ ስራውን እናገኛለን የሚለውን ነው። እንዴት አድርገን ነው ስራውን የምናገኘው ስንል ምንጀምረው ከምንድን ነው? በጣም ቆንጆ የሆነች CV በማዘጋጀት እንጀምራለን። Experience ላላችሁም ሊሆን ይችላል። Fresh graduate ሆናችሁ 0 ዓመት ለሆናችሁም ይሆናል። ቆንጆ CV እንዴት እናዘጋጃለን ስንል Play Store ላይ ገብታችሁ international CV የማዘጋጀት application አለ እና based on that በጣም ቆንጆ format ኦች አሉ። Play Store ላይ ብትገቡና international CV ብትሉት ያወጣላችኋል። እሱን download አድርጋችሁ based on that CV ያችሁን ጽድት አድርጋችሁ ታዘጋጃላችሁ። Internationally accepted የሆነ CV ማለት ነው። ከዛ CV ያችሁን ካዘጋጃችሁ በኋላ የሚሆነው vacancy ዎች ይወጣሉ። Vacancy ዎች ሲወጡ apply የምታደርጉበት NGO ምንድን ነው? ምን አይነት ነው? ለምሳሌ ማነው World Vision ቢሆን ያወጣው፣ ለ World Vision የሚሆን የ World Vision ን website ውስጥ ገብታችሁ ምንድን ነው የሚሰራው፣ vision ኑ፣ mission ኑ፣ goal ኡ ምንድን ነው የሚለውን ታዩና based on that ከ application ኑ application letter ለመጻፍ based on that ከ apply ከምታደርጉበት job፣ ከዛ ደግሞ የ organization ኑ World Vision መሆኑ፣ World Vision ምንድነው aim ኡ፣ ምንድነው mission ኑ፣ ምንድነው ጎሉ የሚለውን ካያችሁ በኋላ match የሚያደርግ፣ እናንተ ጋር መስራት የፈለግኩት እኔ children ለመስራት፣ children ላይ፣ ልጆች ላይ ለመስራት በጣም interested ስለሆንኩኝ፣ ይህን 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 contribute ማድረግ ስለምፈልግ የሚል attractive የሆነ application letter ታያይዙበታላችሁ ማለት ነው። ስለዚህ ነው apply የምታደርጉበትን NGO መጀመሪያ website ውስጥ ገብታችሁ ምንድን ነው የሚሰራው የሚለውን ማየት ያለባችሁ። Most of the time apply የምናደርግባቸው NGO ዎች አስተውላችሁ ከሆነ የ NGO ስራዎች focus የሚያደርጉት project management፣ project monitoring and evaluation፣ ምክንያቱም ፕሮጀክቶች ይዘው ነው የሚመጡት። ከዛ ፕሮጀክቱን achieve የሚያደርጉበት ደግሞ monitoring and evaluation system፣ strategic management and leadership፣ fundraising፣ resource mobilization ላይ focus ያደርጋሉ እና እነዚህን area ዎች ላይ በቂ እውቀት ሊኖራችሁ ይገባል። ከዛ ስራውን ደግሞ apply ስታደርጉ focus የሚያደርገው በፕሮጀክት ዙሪያ ስለሆነ ብዙ ጊዜ አይታችሁ ከሆነ international NGO ዎች የሚያወጡት ስራ related with project ናቸው እና በፕሮጀክት ዙሪያ የተለያዩ certification ኖች internationally የሚሰጡ አሉ። በተለያዩ ነፃ ሰርቲፊኬት የምታገኙባቸው ትንንሽ ዶላር እየተከፈለ online training ኦች ወስዳችሁ certify ብትሆኑ ከዲግሪያችሁ ጋር ወይም ከማስተርሳችሁ ጋር attach ብታደርጉት more advantageous ትሆናላችሁ። በእነዚህ ዙሪያ የተሻለ ማለት ሰርቲፊኬት ማለት አንድ ነገር አንድ የተማራችሁበትን ሙያ specialized ማድረግ ወይም certified መሆን ደግሞ የተሻለ እውቀት በዛ ነገር አለን ማለት ስለሆነ ሰርቲፊኬት በጣም basic ነገር ነው። በዛ apply በምታደርጉበት ዙሪያ የአንድ ሰዓትም፣ የ2 ሰዓትም፣ የ3 week ም፣ የአንድ ወርም፣ የ2 ወርም training የወሰዳችሁበት ሰርቲፊኬት ብታያይዙ በጣም advantageous ትሆናላችሁ። ሌላው international NGO ላይ achieve ለማድረግ ወይም join ለማድረግ advantageous የሚያደርጋችሁ ሌላው ነገር ምንድን ነው? Charitable organization ኖች ላይ በነፃ አገልግሎት የሰጣችሁበት ወይም participate ያደረጋችሁበት የምስክር ወረቀት ወይም recognition letter ወይም participation letter ቢኖራችሁ፣ ለምሳሌ የበጎ አድራጎት ስራ ለምሳሌ በሀገር ውስጥም ሊሆን ይችላል። ነፃ ለምሳሌ Save the Children ሄዳችሁ 0 ዓመት graduate ያደረጋችሁ ሰዎች freelance እናንተ ጋር አገልግሎት ልስጥ፣ ምንም በቃ በነፃ አገልግሎት ልሰጥ ፈልጌ ነው ብትሏቸው ይሰጧችኋል። የአንድ ወር እንደ internship ፈልጌው ነው ብትሏቸው እና በማመልከቻ ብትጠይቋቸው የነፃ አገልግሎት ሁሉም፣ almost ሁሉም፣ especially የድጋፍ ደብዳቤዎች ከትምህርት ቤት፣ ከቀበሌ ምናምን ብታጽፉና "I'm interested with this" ብላችሁ ብትጠይቋቸው ነፃ አገልግሎት መስጠት ትችላላችሁ። እና እነሱ ነገሮች በጣም ጠቃሚ ናቸው። የሚገርማችሁ advantageous ነው የሚያደርጉት የነፃ አገልግሎት። Save the Children አለ፣ World Vision አለ፣ Oxfam አለ፣ World Food Program አለ። እነዚህ አይነት ድርጅቶች ውስጥ ሄዳችሁ ነፃ አገልግሎት ልስጣችሁ ብላችሁ በጣም nag በማድረግ ይሰጣችኋል እድሉ። እና እዛ ላይ የሰራችሁበት የአንድ ወርም ሆነ የ2 ወር ወይም የተወሰነ ጊዜ አገልግሎት በጣም ይጠቅማችኋል። ከዛ በተጨማሪ ምንድነው ማድረግ ያለባችሁ? እነዚህን website ኦች፣ እነዚህን የ job international NGO vacancy ዎች የሚያወጡ የስራ website ኦች አሉ። ለምሳሌ ሀበሻ job.com፣ Ethio Job፣ ሌሎቹም እነዚህ international job ኦች የሚያወጡ vacancy post የሚያደርጉ website ኦች አሉ። እነሱን ተከታትላችሁ submit ማድረግ ነው። በዚህ ዙሪያ career ከዛ job ኣችሁን submit ካደረጋችሁ በኋላ profile ኣችሁ በደንብ ከተዘጋጀ ከዛ እነሱ evaluate አድርገው assessment exercise ይሰጧችኋል። Competency based interview online ያደርጋሉ። ከዛ selected ነው የምትሆኑት። ቆንጆ CV፣ ቆንጆ application Humanitarian ወይም charitable service መስጠት፣ certify መሆን በጣም እነዚህ በቂ ናቸው international NGO ውስጥ ለመግባት። ስለዚህ ተጠቀሙበት። ቻናላችንን subscribe በማድረግ አበረታቱን። Thank you ስላዳመጣችሁኝ።